በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ እመቤታችን የቅድስት ድንግል ማርያም የአስራት የመስቀል ስር ያደራ ልጆች፣ የቅዱሳን ወዳጆች፣ እንደ ኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንግዲህ ዛሬም እንደተለመደው በርካታ መረጃዎችን ይዤላችሁ መጥቻለሁ። የልዑል እግዚአብሔር ቤተሰቦች፣ የመጀመሪያው አጀንዳችን የሚሆነው ዛሬ ቅዱስ ሲኖዶስ ከከንቲባ አዳነች አቤቤ ጋር ውይይት አለው። ይህ ውይይት እጅግ በጉጉት የምንጠብቀው ነው። በዚህ ዙሪያም ጥያቄያችን ከአደባባይም በላይ ነው በሚል መምህራን የጻፉትን ጽሑፍ ይዤላችሁ ቀርባለሁ። ሁለተኛው ዛሬ ማየው አጀንዳ ደግሞ በተለይ ህወሓት ወሎን በወረረበት ወቅት ከህዝቡ ጋር ሆነው መከራን የተቀበሉ አባቶች እውቅና ተሰጥቷቸዋል፣ ተመስግነዋል። ስለነሱ ደግሞ ይዤላችሁ የቀረብኩት መረጃ አለ። ሶስተኛውና ወሳኙ መረጃችን ደግሞ አባቶቻችን በኳታር ዱሃ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትልቅ ቤተክርስቲያን ለመገንባት የመሰረት ድንጋይ ጥለዋልኝ ወይም አቁመዋልኝ። አብረውም ሊቃነ ጳጳሳት አብረው ሲሰሩ ታይተዋል። ይህ እጅግ ደስ የሚል ነው። በዚህ ጉዳይም አጭር ነገር ይዤላችሁ ቀርቤ ያለሁኝ። ምክንያቱም በባዕድ ሀገር እንኳ ተከብረን ቤተክርስቲያናችን እያነጽን እንዴት በሀገራችን እንዲሆናል የሚለውን ነገርም ከዚህ ላይ ማየት እንዲጠቅመን ነው። በሶስተኛነት ይዤላችሁ የቀረብኩት ሌላው መረጃ ደግሞ የማንቂያው ደወል ምን ገጠመው ነው። የማንቂያው ደወል ለዛሬ ያዘጋጀው ፕሮግራም ነበረ። ታዲያ የዚህ የማንቂያ ደወል ፕሮግራም ዛሬ መቅረቱን ተከትሎ በርካቶች በተለይ ጠላቶቻችን ሰበር መረጃ እያሉ እያስተላለፉት ነው። ምንድን ነው ያጋጠመው? መረጃውን ይዤላችኋለሁ። ሌላው ደግሞ ያዝኩት መረጃ በአዘርባይጃን የምትባል ሀገር መንግስት በቤተ ክርስቲያን ላይ ያለ መስቀልን ሲያፈርስ ታይቷል። በዚህ ጉዳይ ይዤላችሁ የመጣሁት መረጃ አለን። መጨረሻው ደግሞ ማየት የምንፈልገው በዛሬው መረጃችን በሰሜን አሜሪካ ያሉ ማህበረ ካህናት በተለይ ለተዋህዶ ሚዲያ ማዕከል የብር ድጋፍ አድርገዋል። ተዋህዶ ሚዲያ ማዕከል በአሁኑ ወቅት በተለይ ለቤተ ክርስቲያናችን ልሳን እየሆነ የመጣ ማዕከል ነው። ይሄንም እንደ በዚሁ አብረን የምናየው መረጃ ይሆናል። እዛ በፊት እንግዲህ ዛሬ ቀኑ ቅዱስ መርቆሪዎስ ዓመታዊ በዓሉ ነው። ዛሬ እንኳን አደረሳችሁ እንኳን አደረሰን ማለት እንፈልጋለን። ይሄን ታላቅ ቅዱስ ዛሬ በዓሉ ስለሆነ አቤቱ የአባቶቻችን አምላክ ልዑል እግዚአብሔር ከቅዱሱ ረድኤት በረከት እንዲከፍለን የእሱ መልካም ፈቃዱ ይሁን። በዓሉን የፍስሐ የደስታ ያደርግልን። እንግዲህ ከቻልን እኛም እስኪ live ም ልናስተላልፍ እንሞክራለን። አሁን ይህን ካልኳችሁ በቀጥታ ወደ መረጃዎች እናልፋለን። ከመጀመሪያው መረጃ እንጀምር። ዛሬ ጥር 25 2014 ቅዱስ ሲኖዶስ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤን በመስቀል አደባባይ ጉዳይ ለማነጋገር ቀጠሮ ይዞ እየተጠባበቀ ይገኛል። የተዋህዶ ልጆችም ውጤቱን በጉጉት በመጠባበቅ ላይ እንገኛለን። ድል ለተዋህዶ የምንል ሁሉ በተለይ የዛሬውን ስብሰባ በጉጉት ነው የምንጠብቀው። ታዲያ በርካታ ታዋቂ ሰዎችም በዚህ ጉዳይ እየጻፉ ነው። መምህር ዲያቆን አባይነህ ካሴ እንዲህ አሉ። አጀንዳችን ከአደባባያችን ይሰፋል ይላሉ። ከንቲባዋ ከመጡ ቀሩ ላለመባል አይምጡ። የሴትዮዋ መምጣት ግባችን አይደለም፣ ቁርጥ ያለ ውሳኔ እንጂ ፖለቲካዊ ድለላ ለመስማትም ትዕግስታችን ተሟጧል። የመስቀል አደባባይ ጉዳይ ሳይፈታ አነሰ ብለው ገድለውናል። መግደላቸውም ስላልበቃ አስረውናል። አደባባያችንን እንወርሰዋለን ያሉት ቀና ብሎ የሚያያቸው የለም። በተቃራኒው የሞገተ ደግሞ እምነቱ ፕሮቴስታንትም ቢሆን ታስሮ እየተሰቃየ ነው። ዛሬም ስብሐትን ያክል አውራ ወንጀለኛ የፈታ መንግስት በርካታ ካህናትን ከትግራይ በመወለዳቸው ብቻ እንዳሰረም እስከ ዛሬ ድረስ እንዳለ መረጃዎች ያሳያሉ። ወዲህም ስብሐት ኦርቶዶክስ ጠል ናቸው፣ ሊታሰሩ የሚገባቸውን ይፈታል። እነዚህም በፊናቸው ተቋሟን አቆርቋዥ በመሆናቸው መንግስትን ያግዙታልና አያስራቸውም። ለመታሰር ኦርቶዶክስ ለመፈታትም ኦርቶዶክስ ጠል መሆን በዚህ ጊዜ አዋጭ የሆነ መንገድ ሆኗል። በኢትዮጵያ ታሪክ ቤተ ክርስቲያንን እያወደሰ የሚያጠፋት መንግስት የተነሳው አሁን ብቻ ነው። ሌሎቹ ሲያጠፉም አውጀውም ነግረውንም ነበረ። ጥቃቱ መንግስታዊና ስርዓታዊም ነው። ስለሆነም በቀላል የፖለቲካ መተጣጠፎች የሚፈታ ችግርም አይመስለኝም። ብዙ የሞት ፋይሎች በመንግስት መዳፍ ላይ አሉን። ካርታ ወርውሮ ችግር ተፈታ ብሎ መፍነሽነሽም አይጠበቅብንም። ምክንያቱም አጀንዳችን ከአደባባያችን ይሰፋልና። ለማንኛውም የዛሬዋን ቀን በጉጉት እንጠብቃለን ይላል መምህራችን። ስለዚህ ሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን እነ መምህር ምህረተአብም የዛሬዋን ቀን በጉጉት እንጠብቃለን ብለዋል። ሁሉም የቤተ ክርስቲያን ልጆች ዛሬ በቤተ ክርስቲያን ላይ ሁሉም በጉጉት እንጠብቃለን። አባቶቻችን ቸር እንዲያሰሙንም እንመኛለን። ወደ ሁለተኛው መረጃዬ ይዣችሁ ልለፍ። ሁለተኛው መረጃዬ ደግሞ ባለፈው ህወሓት በተለይ በሰሜን የሀገራችን ክፍል አብዛኛውን የአማራ ክልል በተለይ ወሎነን በወረረበት ወቅት በህልውና ዘመቻው ህዝቡን በመደገፍና በማጽናናት አንሸሽም፣ አንርቅም፣ ህዝባችንን ልጆቻችንን ጥለን የት እንሄዳለን ብለው ከፍተኛ አስተዋጽኦ ላበረከቱ ብፁዓን ሊቃነ ጳጳሳት ምስጋናና እውቅና ተሰጥቷል። አሸባሪው የህወሓት ቡድን በወረራቸው አካባቢዎች የጦርነት ቀጠና ውስጥ ሆነው ህዝቡን በመደገፍና በማጽናናት ከፍተኛ አስተዋጽኦ ላበረከቱ ብፁዓን ሊቃነ ጳጳሳት የምስጋናና እውቅና መርሃ ግብር ነው የተካሄደው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የደቡብ ወሎ ሀገረ ስብከት ለብፁዕ አቡነ አትናቴዎስ ደቡብ ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ለሰሜን ወሎ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶሱ አባል ብፁዕ አቡነ ቄርሎስ፣ ለዋግምራ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ በርናባስ፣ ለሰሜን ወሎ፣ ደቡብ ወሎና ለኦሮሞ ብሔረሰብ አስተዳደር ሀገረ ስብከት ሊቀ ጳጳስ ለብፁዕ አቡነ ኤርሚያስ፣ በደሴ ደብረ ቤቴል ቅዱስ ሥላሴና ቅዱስ ገብርኤል ካቴድራል እውቅናና ምስጋና ተሰጥቷቸዋል። በመርሃ ግብሩ በሀገረ ስብከቱ የተዘጋጀ አውደ ርዕይ በብፁዓን አባቶች የተጎበኘ ሲሆን በሰሜን አሜሪካ ኦሃዮ ግዛት ሊቀ ጳጳስ ብፁዕ አቡነ ሰላማን ጨምሮ በደሴ ከተማ የሚገኙ የተለያዩ የሃይማኖት አባቶች ተገኝተዋል። በዚህም በተለይ ይህን የዘገበው ተዋሕዶ ሚዲያ ማዕከል ነው። በዚህም አባቶቻችን በዛ የክፉ ቀን በዛ በመከራ ቀን ከህዝቦች መካከል ሆነው አብረው ችግሩን እየተጋሩ የአንዱን ተቀብለው ለአንዱ ካለው እየተቀበሉ ለሌለው እየሰጡ ላበረከቱት አስተዋጽኦም ምስጋናና እውቅና ተሰጥቷቸዋል ይላል። በእውነት እግዚአብሔር ይመስገን አባቶቻችንን። በእርግጥ ተስፋቸው፣ ሽልማታቸው፣ ስጦታቸው በሰማይ ነው የሚጠብቃቸው፣ ምድራዊ አይደለም። ቢሆንም ግን ያረጉትን ነገር ደግሞ እውቅና መስጠት ተገቢ ነውና ይሄ ተደርጓል። እግዚአብሔር ይመስገን በጣም ደስ ብሎናል። ወደ ሶስተኛው መረጃ ሳሳልፋችሁ በኳታር ዶሃ ቅድስት ሥላሴ ቤተክርስቲያን በመገንባት ላይ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኳታር ዶሃ የቅድስት ሥላሴን ቤተክርስቲያን በማስገንባት ላይ ነው የምትገኘው። እንግዲህ ቤተክርስቲያኑ በብፁዕ አቡነ ዲሜጥሮስ የሀገረ ስብከቱ ሊቀ ጳጳስ መሪነትና አስተባባሪነት በዚያ በሚኖሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናንና ምዕመናት ድጋፍ የሚከናወን ሲሆን ብፁዕነታቸው እንግዲህ ባለፈው አይታችሁት እንደሆነ post አድርገንላችሁ ነበር። በአርማታ ሙሌት መርሃ ግብር ላይ በመገኘት በቡራኬና ቃለ ምዕዳን ከመስጠታቸውም በላይ አንድ ቀን ሰራተኛ ሆነው ከልጆቻቸው ከነ አባ ገሪማና ከነ ሊቀ ዲያቆን ጎርፉ ስጦታው ጋር በመተባበር ለግንባታ ሰራተኞቹ ያሳዩት በትህትና የተሞላ አርአያነት ያለው ተግባር የሚደነቅ መሆኑን በስፍራ የሚገኙ ሊቃነ ትጉሃን ቀሲስ ታጋይ ታደሰ የኢትዮጵያ ኦርቶዶክስ ተዋሕዶ ተቋማዊ ጉባኤ ጠቅላይ ጸሐፊ እንግዲህ ነው መረጃውን ያደረሱት። ስለዚህ አባቶቻችን አብረው እየሰሩ አይታችሁት እንደሆን ልብሳቸውን ማየት ትችላላችሁ። እንዳለ አርማታው ረጭቷቸው አብረው እየተሸከሙ ሲሰሩ ውለዋል። እንግዲህ ቡራኪያቸው ይድረሰን ነው የምንለው። የአባታችን ቡራኪያቸው ይድረሰን። እንዲህ ነው መሆን ያለበት፣ ሰርቶ ማሰራት፣ ሂዶ በአካል ተገንቶ አይቶ ለሚሰራውም ደስ ይላል፣ ለምዕመናንም እውነት ለመናገር ጉልበት ይሆናል። ምዕመናንም ይጎለብታሉ፣ ምዕመናንም ደስ ይላቸዋል። አባቶቻችን ካዩልንማ ተስፋ አለንም፣ መጥተው ካዩት ተጎበኙት እንበረታታለን። የሚሰጡትም ባለጸጎችም ተበረታተው ይሰጣሉ። ይህማ ቤተ ክርስቲያንም የደገፈችው ነው። ጳጳሳት አባቶቻችን ሳይቀሩ የደገፉት ነው። ስለዚህም ጉዳይ መደገፍ አለብን ተብሎ ትኩረት ይሰጠዋልና በድጋሜ ብፁዕነቶ ሄደው እዛ ባርከው አስጀምረዋል። አብረው ሲሰሩ ውለዋል። እንዲህ አይነት ትጉህ አባቶች እግዚአብሔር አምላክ ያብዛልን። እነሱም ቡራኪያቸው ትድረሰን ነው የምንለው። እግዚአብሔር ይስጥልን። በጣም ነው ማመስገን ያለብን። በእውነት አባታችን የሰሩት ስራ እንዲህ በቀላል የሚታይ አይደለም። ደስ ብሏቸው አለዩዋቸው እዛ ያሉት አብረው ቤተክርስቲያኑ የሚያንጹትኝ ሰዎች በሙሉ ሰራተኞቹ ሳይቀር ደስ ብሏቸው የውጭ ዜጎች ሁሉ አሉ አብረው እየሰሩና እነሱ ሁሉ አብረው ፎቶ እየተነሱ አባታችን ጋር ሂደው ደስ ብሏቸው መጥተው በማየታቸው በመጎብኘታቸው ከዛም አልፎ በመስራታቸው መስራታቸውን ሲያዩ ደግሞ እጅግ ደስ ተብለዋል፣ ተደስተዋል። የሚገርመው ነገር እጅግ በትልቅ ደስታ መሃል ነው የተዋጡት። እንግዲህ ይህን ካልኳችሁ ወደ ቀጣዩ መረጃ ልለፍና ቀጣዩ መረጃ ደግሞ የማንቂያው ደወል ምንድን ነው የገጠመው ነው የሚለው። የማንቂያው ደወል ምን አጋጥሞት ነው? ለዛሬ ማንቂያው ደወል ጉባኤ ነበረው።
ይህም በምስራቅ ፀሐይ ቅዱስ ገብርኤል ወቅድስት አርሴማ አብያተ ክርስቲያን ነበር ለቡ። ይሄ ጉባኤ ቀርቷል። ይሄ ጉባኤ በመቅረት በተለይ ብዙ ሰዎች ሰበር ዜና እያሉ ዘግበውታል። በተሎች የሌላ እምነት ተከታዮች ናቸው ይሄን ያሉት። ለአብነት አንዱ እንደዚህ ብሏል። ሰበር ዜና በባለፈው ጊዜ ካለ ሲኖዶስ እውቅናና ፈቃድ ማንኛውም የማንቂያ ደወልም ሆነ ሌላ ጉባኤ እንዳይካሄድ በተቀመጠው አቅጣጫ መሰረት ዛሬ በለቡ ቅዱስ ገብርኤል ቤተክርስቲያን ሊካሄድ የነበረው የማንቂያ ደወል የተባለው ተሰርዟል። ሲኖዶሱም የምታስቀምጠውን አቅጣጫ የማይቀበል ቤተክርስቲያን አመራር ላይም እርምጃ ይወሰዳል ተብሏል። ኦርቶዶክስ ራሷን ለማነጽ ቆርጣለች። የማንም ባለ የፖለቲከኛ ኦርቶዶክስን አይጫወትባትም የሚል ነው እንግዲህ ብዙዎች እያስተላለፉ ያሉት። እንዲህ አይነት ሌሎች እምነት ተከታዮች ናቸው። በተለይ እንደምታውቁት የፕሮቴስታንት እምነት ተከታዮች ናቸው ይህን እያራገቡት በፌስቡክም በተለያየ ማህበራዊ ሚዲያ እንዲያደርጉ እየተናገሩ ያሉት። ነገር ግን እነ መምህር ምረታብ ቀድመው መረጃ ሰጥተዋል። እንደዚህ ይላል። የእነሱን ደግሞ ላንብበው። ከማንቂያ ደወል የተላለፈ የፕሮግራም ማስተካከያ ይላል። ለረቡዕ 25/5/2014 ዓ.ም በምስራቀ ፀሐይ ቅዱስ ገብርኤል ወቅድስት አርሴማ አብያተ ክርስቲያናት ለቡ የሚኖረውን ጉባኤ በፕሮግራም መጣበብ ምክንያት ከቤተ ክርስቲያኑ አስተዳዳሪ ከክቡር መላከ ጽዮን ቆሞስ አባ እስጢፋኖስ ከሰበካ ጉባኤው እንዲሁም ከሰንበት ትምህርት ቤት ተማሪዎችና ከአጥቢያ ወጣቶች ጋር በመነጋገር ለሌላ ጊዜ መተላለፉን ከይቅርታ ጋር እያሳሰብን በቀጣይ የሚኖረውን መርሃ ግብር በፔጃችን እናሳውቃችኋለን ነው የሚለው። እውነታው ይሄ ነው። እንደተባለው ተነጋግሮ ተመካክሮ ቀን የተቀየረው እንጂ በሌላ አካል አስገዳጅነት አልቀረም። ነገር ግን ሌሎቹ እንደቀረ ይሄንም ሲኖዶሱ እንዳዘዘ አካሄዱም ህገወጥ እንደሆነ ተናግረዋል። ግን ይሄ ስህተት ነው። እውነታው ይሄ ነው። የማንቂያ ደወል ያጋጠመውን በፕሮግራም መጣበብ ምክንያት መቀየሩ ነው የሚለውን ነገር እንድታውቁት ነው። ወደ ሌላው መረጃ ሳልፍ እንግዲህ ያ ቤተ ክርስቲያን አሁንም በተለያየ ቦታ ፈተና ላይ ነው ያለችው። ሁሌም ፈተና ላይ ናት። የአዘርባጃን የሚባል መንግስት ነው እንግዲህ አዘርባጃን የምትባል ሀገር መንግስት ባለስልጣናት ጠግበው የአርመን ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የሚገኝን መስቀል ማፍረሳቸው ተነግሯል። እንግዲህ አሃት ቤተክርስቲያን ከሚባሉት ነው። ይህንም ያነሳሁላችሁ ቤተክርስቲያን ላይ በየትም ብትሆን ፈተና ላይ እንደሆነች ለማሳወቅ ነው። በአዘርባጃን በሃድሩት ክልል በባንክ ከሚገኘው እንግዲህ ስቲፒክ ካች የተባለች ወይም ነጭ መስቀል ቤተክርስቲያን አናት ላይ መስቀሉን የሀገሪቱ ባለስልጣናት ማፍረሳቸውን የአርመን ብሔራዊ ሬዲዮ ጣቢያም ገልጾታል። ይሄንን የአዘርባጃን መንግስት በይፋዊ ማብራሪያው መሰረት መስቀሉ ለእድሳት ዓላማ የፈረሰ መሆኑን ቢገልጽም በአርመን ኦርቶዶክሳውያን በማህበራዊ ሚዲያ በስፋት በተሰራጨ ተንቀሳቃሽ ምስል ግን በመጥቀስ መንግስት ሆን ብሎ የአርመንን ታሪክና ባህል በተለይ የኢትዮጵያ አርመንን ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክና ባህል ለማጥፋት መስቀሉ በጣም ጥንታዊ ስለነበረ አፍርሰውታል። ያፈረሱትም በኃይል እንጂ ለማደስ እንዳልሆነ አዲስ የጥፋት ተግባርም በሃድሩት ክልል በባንክ መንደር ውስጥም ከስፒቼክ ከች ወይም ነጭ መስቀል ቤተክርስቲያንን መስቀል መፍረስ ነው ሲል ከራባክ ሪከርድስ በተጨማሪ እነዚህ ዘገባዎች ተዘግበዋል። ይህ የሚያሳየው ቤተክርስቲያን በየትኛውም አቅጣጫ ፈተና ላይ ናት። አርመን ውስጥም ይህ ነገር ተካሂዷል። እንዲፈርስ ተደርጓል። መስቀሉ ወርዷል። አሁን ቤተክርስቲያኑ እዚህ ጋም እንዳያችሁት ያለምንም መስቀል ነው ያለው ነው። ያለምንም መስቀል ዝም ብሎ እንዲቀመጥ ተደርጓል። ይሄ ቤተክርስቲያን በዚህ ወቅት እጅግ ከባድ ፈተና እያስተናገደችበት ያለችበት ለመሆኑ አንድ ማሳያ ነው። ሌላው ደግሞ መጨረሻ የምናየው መረጃ የሰሜን አሜሪካ ማህበረ ካህናት ለተዋሕዶ ሚዲያ ማዕከል የገንዘብ ድጋፍ አድርገዋል። እንግዲህ ማህበረ ካህናቱ በሰሜን አሜሪካ ለተዋሕዶ ሚዲያ ማዕከል የ200 ሺህ ብር የገንዘብ ድጋፍ ነው ያደረጉት። ተዋሕዶ ሚዲያ ማን ነው ካላችሁኝ አሁን ለቤተ ክርስቲያን ደህና እየተንቀሳቀሰ ያለ ማዕከል ነው። ጥሩ እንቅስቃሴ ነው እያደረገ ያለው። ለቤተ ክርስቲያን ድምፅ እየሆነ ነው። የተለያዩ ነገሮች ይጽፋል፣ መረጃዎችን ያቀርባል። እሱም ብቻ ሳይሆን ሌሎችንም የቤተ ክርስቲያን እንደዚህ አይነት የመረጃ ምንጮችን ዩቲዩብን በሏቸው፣ ቲቪም በሏቸው፣ የትኛውም ገጽም የሆኑ ማበርታት አለብን። ጎበዝ፣ የመጣብን ፈተና እጅግ ከባድ ነው። ስለዚህ ማንኛውም የቤተ ክርስቲያን ልጅ በዚህ ወቅት መተባበር ማደግ አለበት። ስለ ቤተ ክርስቲያን የሚጮሁ ድምፆችን ልናበረታታቸው ይገባል። ለዛም ነው። ስለዚህ ማህበረ ካህናቱ የተዋሕዶ ሚዲያ ማዕከል በቅድስት ቤተክርስቲያናችን መንፈሳዊና ማህበራዊ ጉዳዮች በሚዲያው ዘርፍም እያከናወነ ላለው አስተዋጽኦ ነው የገንዘብ ድጋፍ ያደረጉት። ማህበረ ካህናት በሰሜን አሜሪካ የስራ አስፈጻሚ አባልና የማህበሩ የሚዲያ ክፍል አስተባባሪ ቀሲስ ሱራፌል ወንድሙ ናቸው። እንግዲህ ማህበሩ ለተዋሕዶ ሚዲያ ማዕከል የገንዘብ ድጋፍ ያደረገው የሚዲያውን እንቅስቃሴ ለመደገፍና ለማበረታታት መሆኑን በመግለጽ የቤተ ክርስቲያኒቱ የመዋቅር አካላትም ሆኑ መላው ምዕመናን የሚዲያዎችን ጠቀሜታ በመረዳት ሊደግፍ እንደሚገባም ነው የገለጹት። የተዋሕዶ ሚዲያ ማዕከል ዋና ስራ አስኪያጅ መርጌታ ብርሃኑ ተክለያሬድ ማህበረ ካህናት በሰሜን አሜሪካ ለሚዲያው ያደረጉት አስተዋጽኦ ምስጋናቸውን ያቀረቡ ሲሆን ሌሎች አካላትም ለሚዲያ ተቋሙ ድጋፍ በማድረግ ሊያበረታቱና ሊደግፉ እንደሚገባ ነው ጥሪያቸውን አቀርበዋል።
ማህበረ ካህናት ዘሰሜን አሜሪካ እንግዲህ በኦሮሚያ ክልል በኦርቶዶክሳውያን ላይ በደረሰው መከራ ከ2 ሚሊዮን የአሜሪካ ዶላር በላይ በማሰባሰብ ድጋፍ ከማድረግ በተጨማሪ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቲቪ እና በአሁኑ ወቅትም በላሊበላና በተለያዩ አካባቢዎች በደረሱ ችግሮች ምክንያት ጉዳት የደረሰባቸውን ምዕመናን መርዳትና መደገፍ ባለፈው ይታወሳል። አሁንም ይህን እያደረገ ያለ ነውና በእውነቱ ይህን በሰሜን አሜሪካ ያለ ማህበረ ካህናትን ልናመሰግናቸው ይገባል። ሌሎችም የቤተ ክርስቲያን ልጆች እንዲህ አይነት ስራዎች እንዲሰሩ ልናበረታታቸው ይገባል። እንዲህ ነው ትልቅ ስራ መስራት ማለት፣ ለቤተ ክርስቲያን የሚበጅ ነገር ማድረግ፣ ለምዕመናን ሲቸገሩ መድረስ፣ ለቤተ ክርስቲያን ሲቸገሩ መድረስ፣ ይህ እጅግ ትልቅነት ነውና እጅግ ልናመሰግናቸው ይገባል። እንዲህ አይነት ስራዎችን ለእኛ ስላልሰጡ ምናምን አይደለም። ትልቁ ነገር ለቤተ ክርስቲያን ልጆች መድረስ ነውና ይህን ስላደረጉ እጅግ ልናመሰግናቸው ይገባል። እንግዲህ ክቡራን የኦርቶዶክስ ተዋሕዶ ቻናል ቤተሰቦች፣ በድጋሚ እንግዲህ ይህን ያህል ካቀረብንላችሁ ዛሬ ከተመቸን live የቅዱስ መርቆሪዎስን በዓል ለማስተላለፍ እንሞክራለን። በድጋሚ ግን እንኳን አደረሳችሁ ማለት እንወዳለን። ለዛሬ ያለን መረጃ እነዚህ ናት። ከሰዓታት በኋላ ቅዱስ ሲኖዶስ በሚወስነው ውሳኔ ላይ መረጃዎችን ይዘን እንቀርባለን። ሰላም ሁኑልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የነገ ሰው ይበለን። ከዚህ ላይ ይቆየን።